አስደሳች የምስራች! ኢትዮጵያ አውሮፕላን አመረተች። ኢትዮጵያውያን በፈጠራ ስራ የሚታሙ አይደሉም። ከጥንታዊት ኢትዮጵያ እስከ ዛሬው ትውልድ ድረስ በዘመናት ውስጥ የማይፋቁ፣ የማይደበዝዙ፣ ዓለም አፉን ከፍቶ የቀረባቸው እጅግ ተአምራዊ የፈጠራ ስራዎችን የሰሩ ባለብሩህ አእምሮ ባለቤት የሆኑ ልጆችን አፍርታለች። ኢትዮጵያ በዘመናት ታሪኳ ውስጥ የማትረሳና አስደናቂ ሀገር መሆኗን ካስመሰከሩና ሊያጠፏት የመጡትን ሁሉ ጠፍተው እንዲቀሩ የማይረሱት የውርደት ታሪክ እንዲከናነቡ ካደረጉ ተቋማት መካከል አንዱ የኢትዮጵያ አየር ኃይል ነው። የኢትዮጵያ አየር ኃይል ከማይረሱና ሊዘነጉ ከማይችሉ አኩሪ ታሪኮቹ ጋር እነሆ 89ኛ ዓመቱን በማክበር ላይ ይገኛል። ይህ የአፍሪካም ኩራት የሆነው አየር ኃይል መላው ዓለምን ባስገረመ መልኩ ፀሐይ 2 የተባለች ተዋጊ አውሮፕላንን በራሱ ልጆች አምርቶ እነሆ ብሏል። በመሆኑም ታዲያ ይህንን መረጃ በትንታኔው የምንመለከት ይሆናል። ውድ የሁሉ ዴሊ ቤተሰቦች፣ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ እያልን በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ መረጃዎች እንዲደርሱት ቻናላችንን subscribe፣ ቪዲዮን like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሸጋግራችሁ። የኢትዮጵያ አየር ኃይል በቀደም ታሪክ ውስጥ በአፍሪካ ወደር የለሽ የሆነና ስመጥር የሚባል ትልቅ ተቋም ነው። ታንዛኒያ ነጻ ከወጣች በኋላ የታንዛኒያ ጎረቤት የሆነችው ሞዛምቢክ በፖርቹጋል ቅኝ ግዛት ውስጥ ነበረች። ታዲያም በዚህ አስጨናቂ ጊዜ የኢትዮጵያ አየር ኃይል ታንዛኒያ ድረስ በመሄድ ለበርካታ ወራቶች ታንዛኒያን በራሱ አየር ኃይልና ወታደራዊ ኃይል በቅኝ ግዛት ድጋሚ እንዳትወድቅ ጠብቋታል። ኢትዮጵያ ከራሷም አልፋ ለሌሎች አፍሪካውያን ሀገራት ኩራት መሆን ችላም ነበር። ኋላ ላይ ግን ላለፉት 30 ዓመታት እጅግ ፈታኝ በሆነ ሁኔታ ውስጥ እንዲያልፍ የተገደደ፣ በሁለት እግሩ መቆም ተስኖት እንደነበረም ይታወቃል። የኢትዮጵያ አየር ኃይል ሲባል በውስጡ እጅግ በርካታ ተቋማትን ያቀፈ ነው። የመጀመሪያው የአብራሪዎቹ ማሰልጠኛ ሲሆን እጅግ በርካታ ስመጥር አብራሪዎችን ማፍራት የቻለ አየር ኃይል ነው። አሁን ኢትዮጵያ በሚያስደንቅ ሁኔታ የራሷን የጦር አውሮፕላን መስራቷን አስታውቃለች። የጦር አውሮፕላኗ ለውጊያ እንደምትውልና በኢትዮጵያውያን በመሰራት ሁለተኛዋ እንደሆነች ተነግሯል። ሁለት ሰው መጫን የምትችለው ይቺ የጦር አውሮፕላን ቦምብና ሚሳኤሎችን ትጥላለች። በውጊያ ቦታም ካሜራ ታነሳለች። ኢትዮጵያ የራሷን አውሮፕላን ለመጀመሪያ ጊዜ ለማምረት የሞከረችው ከዛሬ 89 ዓመት በፊት ነበር። ይቺ አውሮፕላን ስያሜዋ ፀሐይ 2 ትባላለች። በመሆኑም ታዲያ ኢትዮጵያ ከዓመታት በኋላ በድጋሚ የራሷን ወታደራዊ አውሮፕላን መስራቷን አስታውቃለች። ፀሐይ 2 አውሮፕላን የጦር አውሮፕላን ናት። በውጊያዎችም ትሳተፋለች። ጠቅላይ ሚኒስቴሩ በማህበራዊ ትስስር ገጻቸው እንዳስተላለፉት መልእክት አየር ኃይሉ 89ኛ ዓመት የምስረታ በዓሉን ያከበረ ባለበት በዚህ ወቅት ፀሐይ 2 የተሰኘችና በአየር ኃይሉ የተመሰረተች የጦር አውሮፕላን ለበረራ ብቁ ማድረጉን ይፋ አድርገዋል። አውሮፕላኗ ግዳጅን በብቃት መፈጸም የሚያስችላትን ቴክኖሎጂ የታጠቀች ሲሆን ይህም አየር ኃይሉ በ2030 በአፍሪካ ስመጥር አየር ኃይል ለመሆን የያዘውን ራዕይ እውን ለማድረግ በትክክለኛ ጎዳና ላይ መሆኑን የሚያመለክት ነው የተባለው። በቅርቡ ከጣሊያን ሀገር ወደ ኢትዮጵያ የተመለሰችውና ፀሐይ የተሰኘችው አውሮፕላንም ከቴክኖሎጂ ተጠቃሚነት ባሻገር ዘመኑ የፈቀደውን ቴክኖሎጂ በሀገር ውስጥ ለማምረት ያለውን ፍላጎት ማሳያ ልትሆን እንደምትችልም ነው የተነገረው። አሁን ላይ በድጋሚ ፀሐይ 2 በሚል አውሮፕላን መሰራቱም ይህን ያሳየናል። የመጀመሪያዋ ፀሐይ የተሰራችው ከውጭ ባለሙያዎች ጋር በመጣመር ሲሆን የአሁኗ ግን ሙሉ ለሙሉ በኢትዮጵያውያን የተሰራች ናት። አሁን በኢትዮጵያ የተሰራችው ወታደራዊ አውሮፕላን ከ80 ዓመት በፊት በኢትዮጵያ ከተሰራችው ፀሐይ አውሮፕላን የቀጠለች ናት። በመሆኑም ታዲያ አውሮፕላኖቹ አሰራራቸውም ሆነ አገልግሎታቸው አንድ አይነት ነው። ፀሐይ 1 በኢትዮጵያ የተሰራችው የመጀመሪያው አውሮፕላን ስትሆን የተገጣጠመችው እንደ አውሮፓውያን አቆጣጠር በ1935 ዓመተ ምህረት ነው።
በኢትዮጵያ በየዘመኑ የሚመጡ ቴክኖሎጂዎችን ከሌሎች ሀገራት ገዝቶ ለመጠቀም ከሚደረገው ጥረት ባሻገር በሀገር ውስጥ ለመስራትና የቴክኖሎጂ እድገት ተቋዳሽ ለመሆን በተለያየ ጊዜ ሙከራዎች ተደርገዋል። ለአብነትም አጼ ቴዎድሮስ በኢትዮጵያ ምድር መድፍ ለመስራት ያደረጉት ሙከራ ተጠቃሽ ነው። ከኢትዮጵያውያን ባለሙያዎች ጋር በመሆን ፀሐይ አንድን የገጣጠመው ሉድቪግ ዌበር ይባላል። ዌበር በጀርመን አውሮፓውያን አቆጣጠር ጥቅምት 1895 የተወለደ ሲሆን በጀርመኑ ዩንከርስ ኩባንያ መሐንዲስና የአውሮፕላን አብራሪ ሆኖም ሰርቷል። ዌበር ከአብራሪነቱን በተጨማሪ የሞተር ሳይክል፣ የመኪናና የአውሮፕላን ንድፍ ሰሪም ነበር። እንደ አውሮፓውያን አቆጣጠር 1991 ዓመተ ምህረት ህይወቱ እስካለፈበት ጊዜ ድረስም በዚያው ሙያ በተለያዩ ሀገሮች እየዞረም ሰርቶ ነበር። የኢትዮጵያ አየር ኃይል ልክ እንደ እግረኛው ልክ እንደ ባህር ኃይሉ ያልተነገረ እጅግ ከፍተኛ ብቃት እንዳለው መረጃዎች ይጠቁማሉ። እጅግ በሚያስገርም ቁመና ላይ የሚገኘው አየር ኃይላችን እስከ አፍንጫው እንደታጠቀ ግብጽና ሶማሊያም ሳይቀሩ እየመሰከሩለት ይገኛሉ። የኢትዮጵያ አየር ኃይል የተመሰረተው በአጼ ኃይለሥላሴ ዘመን በ1920ዎቹ ነው። ሁሉም የአፍሪካ ሀገሮች በቅኝ ጊዜያት በሚማቅቁበት ጊዜ የኢትዮጵያ አየር ኃይል ግን በ1920ዎቹ አጋማሽ ብቻ 19 የጦር አውሮፕላኖችን ታጥቆ እንደነበረም ይነገራል። ጣሊያን ተሸንፎ ከወጣ በኋላ በ1944 ኢትዮጵያ አየር ኃይሏን የአየር ኃይል ማሰልጠኛ ተቋም ጭምር ከፍታ የአፍሪካውያን ኩራት ሆናለች። እጅግ ዘመናዊ ጀቶችንና መምህራኖችን ከፈረንሳይና ከአሜሪካ ያገኙት አጼ ኃይለሥላሴ በወቅቱ የኢትዮጵያ አየር ኃይልን በማይነቃነቅ መሰረት ላይ ተክለውታል። ከዚያም በኋላ ኢትዮጵያ ማሰልጠኛ ተቋሟን በየጊዜው በማስፋፋት 75 ምርጥ ሰልጣኞችን በማስመረቅ ሁሉንም በራሷ ልጆች መከወን ጀመረች። ከዚያም በኋላ የሰማይ ላይ ጀግኖች ብቅ ብቅ ማለት ጀመሩ። በ1957 ከስዊዝ ሀገር F 83 የሚባል ሶስት የጦር ጀቶችን ያገኘው የኢትዮጵያ አየር ኃይል በወቅቱ አስፈሪ ከነበሩት አየር ኃይሎች መካከል ሊመደብ ችሏል። በ1965 እስከ 70 አሜሪካ F 5 ES የተሰኘ ሚሳኤል የሚተፋ ጀት ኢትዮጵያን ያስታጠቀች ሲሆን በጂሚ ካርተር ጊዜ ኢትዮጵያና አሜሪካ ግንኙነታቸው ተቋርጦ አሜሪካ ፊቷን ስታዞር የኢትዮጵያ አየር ኃይል ከራሽያ እጅግ ዘመናዊ ጀቶችን ተቀብሏል። ራሽያን በወቅቱ አሉ የሚባሉ ሚግ 23፣ ሚግ 21፣ ሚግ 17 የሚባሉ ተዋጊ ጀቶችን ለኢትዮጵያ አየር ኃይል አበርክታለች። ሶማሊያን የውርደት ማቅ ያከናነበው ዚያድ ባሬን ከነጀሌዎቹ ህንድ ውቅያኖስ ዳርቻ ድረስ ያሯሯጠው የኢትዮጵያ አየር ኃይል ወዲያውኑ ራሱን በማደስ F 16፣ ሚግ 23፣ ሚግ 27፣ SU 25፣ ሱ 30 እና SU 27 ፍላንከር የተባሉ ራሽያ ሰራሽ ተዋጊ ጀቶችን በመታጠቅ በአፍሪካ ወደር የለሽ ለመባልም ችሏል። ራሽያ እነዚህን ጀቶች የሰራቻቸው አሜሪካን ለመግጠም እንደነበረም የሚነገር ሲሆን ከነዚህም ውስጥ SU 27 ፍላንከር ጀቶች ከየትኛውም ጀቶች በላይ እጅግ ዘመናዊ ሲሆኑ ኢላማቸውን ዶግ አመድ ሳያደርጉ እንደማይመለሱም ነው የተነገረው። በአሁኑ ሰዓት የኢትዮጵያ አየር ኃይል SU 27 የተባሉ ታዋቂ ጀቶችን የታጠቀ ሲሆን አንዱ SU 27 ፍላንከር ጀት ለግጥሚያ ሲወጣ 8 ሚሳኤሎችን፣ RBK ሞተሬሶችንና ረዥም ርቀትና አጭር ርቀት ተምዘግዛጊ ሮኬቶችን የመሸከም አቅም አለው። ይህም ተአምረኛ ጀት በአንድ ሰዓት 3530 ኪሎ ሜትር ሳያቋርጥ በሰማይ ላይ ይጓዛል። በአጠቃላይ የኢትዮጵያ አየር ኃይል ዘመናዊ የጦር አውሮፕላኖችን በመስራት በአፍሪካ ወደር የለሽነቱን እያስመሰከረ ይገኛል። የቀደመ ገናና ስሙን ለመመለስ ብዙ ስራዎችን በመስራት ላይም ይገኛል። አሁን ፀሐይ ሁለትን ከሰራ ነገ ደግሞ እጅግ ዘመናዊና ልዩ ልዩ ተዋጊ አውሮፕላኖችን መስራቱም አይቀሬ ነው። ያን ጊዜም ሁሉም ኢትዮጵያውያን በጉጉት የሚጠባበቁት ነው። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች የዛሬውን አበቃን። በመረጃችን እንደተደሰታችሁበትና ጠቃሚ ነገር እንዳገኛችሁበት እናምናለን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ደግሞ እናንተን ይጠቅማሉ ብለን የምናስባቸው መረጃዎች ይዘን እንቀርባለን። ቪዲዮን like፣ ቻናሉን subscribe በማድረግ የደውል ምልክቱ መጫኑን እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ለሁላችንም።